ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አለባብሶ ቢያርሱ በአረም ይመለሱ እንዲል ብልሃተኛው የአገሬው ገበሬ የጅምላ ጭፍጨፋውን አለባብሰን እያረስን ኦነግ ሸኔና መሰሎቹ በሆኑ አረሞች ወደኋላ እየተመለስን እስከ መቼ የሚለው የአኬልዳማው የወለጋው ጭፍጨፋ የአራት ኪሎ መንግስትን ወይ ፍረድ ወይ ውረድ እያስባለው ይገኛል። ከፍተኛ ቁጣንም እየቀሰቀሰ ነው። ከጠቅላይ ሚኒስትር አብይ አህመድ ጋር የታየው አንድ ሚኒስትር ከስራቸው ሊሰናበቱ መሆኑ ተሰምቶ ለአብይ የገቡት ቃልም ሜዳ ላይ ቀረ በሚል አራት ኪሎን እንዳስጨነቀ ነው ከወደ ባህር ማዶ ሮም ከተማ የተሰማው። ወዲህ ቴዲ አፍሮ ደግሞ timing ጓን የጠበቀች የተባለለት እያመመው መጣ ቁጥር 2 አሊያም ደግሞ ናት ሲል በጠራው በ17 መርፌን ቁልቁል የተመለከተች ብሶት የወለዳት ስራን ይዞ ሲመጣ አሁን ይላሉ አንዳንዶች፣ አሁን የአራት ኪሎ መንበር መነቅነቅ ጀመር የሚለው አልጠፉም። የቴዲን መልእክት የሚሰማ ልብ ያለው ልብ ይበል የሚል መንግስት ካለ ደግሞ በመንግስት መዋቅር ውስጥ ተሰግስገው ኦነግ ሸኔን ጨምሮ የጡት እናቱ ህወሓትን የሚቀልቡ አንዳንድ ከፍተኛ አመራሮችን ስንዴውን ከገለባው ለመለየት የምትረዳ ሁነኛ ክኒን ተብላለች የቴዲ አፍሮ የትላንት ምሽቷ ሙዚቃ። ሌላው በፓርላማ ላይ አፈጉባኤው ለአጀንዳነትም አይቀርብም ያሉት የወለጋው ጭፍጨፋ ላይ ኦነግ ሸኔ ለህዝብ ደህንነት ስጋት እንዳይሆን አድርጌ ደምስሼዋለሁ የሚለውን ዜና ከቀናት በፊት ሲያስተጋቡ የቆዩ ሚዲያዎችም አሁን ምን ለጎማቸው የምትለው ጥያቄም ከፍ ብላ ተሰምታለች። ለምን ስንል በአገር ቤት ድምፅ የተነፈገው ይኸው የወለጋው ጭፍጨፋ በዓለም አቀፍ ደረጃ ስሙ ከፍ ብሎ እየተነሳና ዘግናኝ ድርጊት መሆኑ እየተስተጋባ በመሆኑ ነው። ለወለጋው ጭፍጨፋ የሬጌው ንጉስ ቦብ ማርሌ ልጅ ድምጿን አሰምታለች፣ ሐዘኗንም አስተጋብታለች። በዚህ ሰዓት የምናውቀው ጋዜጠኛ መሳይ መኮንንም የእንባ ከረጢቴ ሞላ፣ ስልኬ እረፍት አጣ፣ አኬልዳማውን ማን ያስቁመው ሲል ተከስቷል። አዳዲስ ነገሮችንም ጋዜጠኛ መሳይ መኮንን ይዞ ተከስቷል። እኛም ሸክፈናታል። ታዲያ ዛሬ ጠቅላይ ሚኒስትር አብይ አህመድ የተገኙበት ዝግ ስብሰባ መደረጉን የተሰማው ዛሬ በዚሁ አሸባሪው በንጹሐን ዜጎች ላይ የሚያደርሱትን ጭፍጨፋ ላይ ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የስራ አመራሮች ጋር ዛሬ ማለዳውን በዝግ ስብሰባ ማድረጋቸውን የተሰማው። መንግስት ወለጋ ላይ ትላንት በመከላከያ ሰራዊት የታገዘ ጥቃት መፈጸሙን ሲያሳውቅ፣ ወዲህ ደግሞ ጽድቁ ቀርቶብኝ በቅጡ በኮነነኝ የሚል ድምፅን ያሰማው ሀገር ወዳዱ ሱሌማን አብደላ መንግስት 4 ዓመት ሙሉ ኦነግ ሸኔን እንደምን ማስወገድ ተሳነው ሲል መስቀለኛ ጥያቄውን ከጅምላ ጭፍጨፋው የተረፈው እማኝን ቃል ይዞ ከተፍ ብሏል። ሱሌማን አብደላ ያነጋገራቸው ሰው ግድያው ሊፈጸም እንደሆነ አስቀድመን ያሳወቅናቸው አንዳንድ የመንግስት ኃላፊዎች የራሳችሁ ጉዳይ አያገባንም ሲሉን ነበር የሚል ቃልን የሰጡትን ከጭፍጨፋው የተረፉት አባት ለመቀበሪያ እንኳን ደባ ተሰርቶብናል ያሉበትን እማኝ ይዞ የቀረበው ሱሌማን አብደላ መንግስት ወደደም ጠላም ተጠያቂ ነው ሲል ይበቃል ድምፁን አሰምቷል። ወዲያ በአያላኑ መንደር ደግሞ ሩሲያ አፍንጫ ስር የምትገኘው ሚጢጢዋ ሊቱያና ሜዴ ሜዴ ማለት ጀምራለች። ከምዕራቢያን ጋር ጠጋ ጠጋ ያበዛቸው ሊቱያና ከሩሲያ ከባድ ማስጠንቀቂያ አሰምታለች። የፑቲን ቀኝ እጅ ሊቱያና ሌላኛዋ ዩክሬን ሊያደርጓት ምዕራቢያን ተግተው እየሰሩ ነው፣ ከደሙ ነፃ ነን ሲሉ አውሬ ቁጥር 2 አሊያም ደግሞ ሳርማት የተሰኘው 15 ኒውክሌር አረር የሚሸከመው ማግሳት መጀመሩ ነው በሞስኮ ቤት የተደመጠው። ቭላድሚር ፑቲን ይላሉ ምዕራቢያኑ። ቭላድሚር ፑቲን ዩክሬንን ሰልጥቆ ሊቱያናን ካልጨመረ ከምላሳችን ጸጉር ይነቀል የምትለዋ ከዋሽንግተን፣ ለንደን፣ ኪየቭ ከፍ ብላ እየተሰማች ነው። ከወለጋው ዘግናኝ ጭፍጨፋ ቴዲ አፍሮ ሞስኮ፣ ዋሽንግተን እየቀላቀል ሌላ የራስ ምታት እንዳንሆንባቸው መረጃውን በፈርጅ ሰድረን ከሀገር ቤት አዱ ብለን በአያላኑ ፍጥጫ ቆይታችንን እናሳርገዋለን። አብራችሁን ሆኖ ሰናይ ቆይታ። ከወለጋው መረጃ ስንጀምር መንግስት ከጭፍጨፋው በኋላ መከላከያ ሰራዊት ወለጋ ላይ ኦነግ ሸኔን እየቀጣ መሆኑን መረጃዎች ጠቁመዋል። ነገር ግን የዘላቂ መፍትሄ አይደለም። መድኃኒቱን ለማግኘት በሽታውን ጠንቅቆ መረዳት እንደሚያስፈልግ ሁሉ ከዚህ ኃይል ጀርባ ያሉት ሐቆች ምንድናቸው ብሎ ማጥራት ላይ መንግስት እንዲያተኩር የሚሉ ጥያቄዎች አሁን ወደ አራት ኪሎ ተበራክተው እየተወረወሩ ነው። በዚህ ሰዓት የምናውቀው ጋዜጠኛ መሳይ መኮንንም ድምፁን አሰምቷል።
ጋዜጠኛ መሳይ መኮንን ከወለጋ የሚሰማውን ዘግናኝ ግፍ መቋቋም እንዳቃተው በገለጸበት መልእክቱ ላይ በቪዲዮ እየቀረጹ የሕፃናትን አንገት ቀንጥሰዋል ያለው ጋዜጠኛ መሳይ እየጨፈሩ የአዛውንቶችን ሰውነት በሜንጫ ተልትለው ገድለዋል ይላል። እየፎከሩና እየሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል ያለው ጋዜጠኛ መሳይ 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም ይላል። ምክንያቱም ይህንን ሁሉ ሲያደርጉ 7 ሰዓት ሙሉ ፈጅቶባቸዋል ነውና ነገሩ። 7 ሰዓት ሙሉ የመንግስት የጸጥታ መዋቅር የት ነበር የሚለው ጥያቄ ነው አሁን የተነሳው። ጋዜጠኛ መሳይ በዚሁ ላይ ባስቀመጠው መልእክቱ ላይ ለእነዚያ ምስኪን ወገኖች ማንም ሳይደርስላቸው ይህችን ምድር በግፍ ተሰናብተዋታል ሲል የደረሱትን የድረሱልኝ ጩኸት ሲገልጽም አሁንም የድረሱልኝ ጩኸቱ ከዚያ የስቃይ አኬልዳማ ምድር ይሰማል፣ ስልኬም እረፍት አጥቷል ያለው ጋዜጠኛ መሳይ በውስጥ መስመር በሚደርሰኝ የጽሁፍና የፎቶግራፍ መልእክቶችም ፍጹም ተረብሻል የሚለው መሳይ የእንባ ከረጢቴ ደርቋል፣ ውስጤ ድምፅ አልባ ሆኖ ይነፋረቃል። ዛሬም ከወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናደርግ? ቁጥሮች እየጨመሩ ነው። ምናልባትም በሚቀጥሉት ቀናት የተገደሉት ቁጥር በእጥፍ ሊጨምር ይችላል። የሴጣን ጆሮ ይስማው ያለው ጋዜጠኛ መሳይ መንግስት እረ በሕግ አምላክ ካለ በኋላ ችግኙን ሌላ ጊዜ እንተክላለን ሲል ባወጣው መልእክት ሁኔታው ምን ያክል መራራና እጅግ ስር ሰዶ ማግጠጡን ይገልጻል ጋዜጠኛ መሳይ መኮንን። እሱንም ሲገልጸው እውነት ለመናገር ቀና ማለት አቅቶኛል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት በመረጡት ምክር ቤት ተነፍጓቸው እንደ መስማት ቅስም ሰባሪ ሐዘን የለም ያለው ጋዜጠኛ መሳይ 400 ነፍሶችን በግማሽ ቀን ውስጥ ያጣች አገር ድንኳን ጥላ ሰንደቋን ዝቅ አድርጋ ሐዘን እንደመቀመጥ በከበርቻቻና የፓርቲ ድግስ ስትምነሸነሽ እንደማየት ልብ የሚያቆስል በደል የለም ይላል። ምነው ፈጣሪስ ጨከን ያለው ጋዜጠኛ መሳይ እንዴት መንግስት ከህዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት፣ አቤቱ ወይ ፍረድ ወይ ውረድ ያለው ጋዜጠኛ መሳይ ግድ የለም አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልኝ ድምፅ ይሰማልና ተጨማሪ እልቂት እንዳይከሰት እልሃችንን እንዋጠው፣ እያመመው መጣ ሲል በቴዲ አፍሮ ሙዚቃ የተሰማውን ሐዘን አሳርጓል። ታዲያ ከዚሁ ጋር በተያያዘ ትላንት ምሽቱን ተለቆ አሁንም ድረስ ብዙዎችን እያነጋገረ የሚገኘውና ቴዲ አፍሮ በወሳኝ ወቅት ላይ መጣ የተባለለት የቴዲ አፍሮ ወቅቱን ያማከለ ስራ ከተነሳ አይቀር ብዙዎች ናእት የሚለው የሙዚቃው መጠሪያ ምን ማለት ነው እያሉ የሚያነሱ አልጠፉም። ናእት እጅግ ጥልቅ የሆነ ውስጠ ወይራ ያጨቀች ሆና ነው የምትገኘው። ናእት ማለት ቶሎ ተቦክቶ በአግባቡ ያልተጋገረ ቂጣ ነው የሚል ፍችን እንዳለውና ቃሎም ጉራጌኛ መሆኑ ይጠቁማል። የቴዲ ሙዚቃ የዳንኪራ ቤት ስካር ማወራረጃ ለመሰለው በህዝብ ደም የሚቀልድ ባለስልጣን በለው አክቲቪስቶ ከግጥሞ አንዲት ስንኝ እንዲህ ስትል ተንቆረቆረችለት። ምን ስንል ቴዲ አፍሮ እንዲህ ይለናል። የሚያዜም ይመስላል ሲያጣጥር ተጨንቆ ውስጡን ሲሰብቅለት እያለ ማሲንቆ እያለ ልብ ያለው ልብ ይበል ይላል ቴዲ አፍሮ። እውነትን ማፈን እድሜ ቢገዛ እንጂ እውነት አሸንፋ እንደምትወጣ በሚገልጽበት ሌላኛው ስንኙ ላይ ቴዲ አፍሮ እንዲህ ይላል። የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት ሲል ለአገር ፍቅር ሕይወትን እስከ መስጠት ያለውን የሚነካ በርካታ ነገሮችን ያጨቀ ሙዚቃን ነው ቴዲ አፍሮ ትላንት ምሽቱን የለቀቀው። የክብር ዶክትሬት ያለው ቴዲ አፍሮ ሙዚቃ የብዙዎችን ልብ እንዲነካ ቀስቃሽ ምክንያት የሆነው የወለጋው በተለይ ደግሞ የሰሞኑ ጭፍጨፋ መሆኑ አያጠያይቅም። በዚሁ ጭፍጨፋ ላይ በመንግስት ላይ ያለውን ተቃውሞ ያሰማው ሌላኛው ሱሌማን አብደላ በበኩሉ ያነጋገራቸው አንድ አባትን በእርጅናዬ ዘመን ለማን ብዬ ዋሻለሁ ሲሉ የሰጡትን ቃል እንደሚከተለው አስቀምጦታል። ሱሌማን ባስቀመጠው መረጃ መሰረትም ልጄ ይህንን ጉድ ባይኔ አይቼ ነገ እኔ ተራዬ ምን እንደሆነ አላውቅም ይላሉ እኛ አባት ከወደ ወለጋ ባሰሙ ሲቃ። ይህ ክስተት ይላሉ አባትየው ሲቀጥሉ፣ ይህ ክስተት ከመከሰቱ በፊት እነሱ ጥቃት ለመፈጸም እየተንቀሳቀሱ እንደሆነ ለሚመለከቱ አካል ነግረን ነበር ይላሉ አባትየው። ሁሉንም ደውለን አሳውቀናል። ግማሹ የጸጥታ ኃላፊ የራሳችሁ ጉዳይ ነው የሚለን፣ ግማሹም ንግግራችንን ብቻ አዳምጦ መልስ ሳይሰጠን እጆሮአችን ላይ ስልክ ዘግቷል ይላሉ። ሕይወታችንን አድኑ ብለን የጠየቅናቸው አመራሮችም የጅምላ መቃብር መቆፈሪያ ግሊደር ብንጠይቃቸው ከለከሉን ይላሉ አባትየው ባሰሙት ድምፅም። ሲቀጥሉም እንዲህ ይላሉ። በኪራይ ተከራይተን ያስቆፈርነው ቀብር ስማችንን ያጠፋል ብለው ከለከሉብን። የቻልነውን ቀበርን፣ ያልቻልነውን አሁንም ድረስ ሬሳ በየቤት ውስጥ አለ እንዳሉት ሱሌማን አክሎ ሁኔታውን ሲገልጽም ይህ የጅምላ ግድያ ለየት የሚያደርገው መንግስት በዘረጋው መዋቅር ውስጥ ያሉ የአካባቢ የጸጥታ ኃላፊዎችና ባለስልጣናት በተዋረድ የዚህን አካባቢ ይመራሉ ተብለው በክልል መንግስት የተሾሙትም ሰዎችም መተባበራቸው ነው ሲል፣ ስለዚህ ከኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ስብዕና በሚፈቅደው መልኩ የፍትህ በሩን ከፍቶ እነዚህን ሰዎች ለህግ አቅርቦ የእጃቸው እንዲሰጣቸው አጥብቀን መጠየቅ አለብን ይላል። መንግስትም እንደ መንግስት ትክክለኛ እርምጃ ወስዶ ይህንን ቀጠና ለ4 ዓመታት መቆጣጠር ያልቻለበትን ምክንያት ለይቶ የመጨረሻ መጀመሪያ እርምጃ እንዲጀምር እንጠይቃለን ብሏል ሱሌማን። አክሎም ሲገልጽም መቼም ይህንን ግፍ የፈጸመው ለኦሮሞ ቆማለሁ የሚል ኃይል ነው ብሎ የሚያድበሰብስ አይጠፋም ይላል። ከሆነም ኦሮሞ በሰው ደም ተፈትጎ አለት አይሆንም ይላል ሱሌማን። የጅማ ድፍን ቡና ተፈትጎ ቅሽር ቡና እንደሚባለው ሁሉ ኦሮሞ መብቱን የሚያስከብረው በፍትህ ላይ በሰፈነ ትግል እንጂ ምንም የማያውቅን ገበሬ በሚያርድ ጨካኝ ጨፍጫፊ ኃይል አይደለም ሲል ተቃውሞውን አሰምቷል። ተቃውሞ ተቀጣጥሎ ዓለም አቀፍ ሚዲያዎች የተቀባበሉት የሚገኘው ይኸው በኢትዮጵያ ተደጋጋሚ ዘግናኝ ጭፍጨፋ ላይ ዛሬ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መሰብሰቡን አሳውቋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸው ግድያዎችን ኮንኗል ተብሏል። የህግ ማስከበር እርምጃው ተጠናክሮ እንዲቀጥል ኮሚቴው አቅጣጫ ማስቀመጡም ነው የተዘገበው። ከመንግስት መኮነን ሳይሆን በተግባር እርምጃ መውሰድን ነው የምንጠብቀው የሚለው ተቃውሞ እንደተጠበቀ ሆኖ በወቅታዊ የሀገራዊ የጸጥታ ጉዳይና እየተወሰደ ባለ የህግ ማስከበር እርምጃ ላይም ውይይት ተደርጓል ነው የተባለው። በዛሬው በዝግ ስብሰባው ላይ ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታ ምክር ቤት ባሳለፈው ውሳኔ መሰረትም ተጠናክሮ እንደሚቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል ተብሏል። ይህ በእንዲህ ሳለ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በበርካታ ስራዎች ላይ ስምምነት የፈጸመው ኢትዮጵያ የነበሩት የጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ከ Five Star ፓርቲ ሊለቁ መሆኑን የተገለጸው። Five Star በጠቅላይ ሚኒስትር ማቴዎ ድራጊ ጥምር የጣሊያን መንግስት ውስጥ ትልቁ አጣማሪ ፓርቲ መሆኑን የተነገረው። ስልጣናቸውን የሚለቁበት ዋነኛው ምክንያት የተባለው ደግሞ ጣሊያን ያስቀመጠችው ወታደራዊ ድጋፍ መደረግ አለበት የለበትም በሚል በዩክሬንና በሩሲያ ጉዳይ ሆኗል። በዚህ ወሳኝ ጊዜ ከመንግስትና ከአውሮፓ ጎን ቆመን እርምጃውን ልንደግፍ እንጂ ልንሸሽ አይገባም ያሉት ዲማዮ ይመሩት የነበረው ፓርቲ ለቀው መውጣትን መርጠዋል ነው የተባለው። የፓርቲው የወቅቱ መሪ የቀድሞ የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ በበኩላቸው ጣሊያን ለዩክሬን ወታደራዊ ድጋፍ ልታደርግ አይገባም ባይ ናቸው ነው የተባለው። አሁን ታዲያ በዚህ መሃል ላይ ጠቅላይ ሚኒስትር አብይ አህመድ ከሰውየው ጋር በማዕድን ጨምሮ በበርካታ ስራዎች ላይ የተገባላቸው ቃል አየር ላይ እንዲቀር ሊያደርግ ይችላል የሚለው አልጠፉም። ለዚያም ነው ስጋቱ በ4 ኪሎ ላይ ከፍተኛ ሆኗል የተባለው። ጣሊያን ካደረስናችሁ ዘንዳ ወደ አያላኑ መረጃችን በዚሁ እንውሰዳችሁ። ምስራቅ ዩክሬንን ቆርሳ ልትወስድ ከጫፍ የደረሰችው የሩሲያው ፕሬዝደንት ቭላዲሚር ፑቲን ትላንት ምሽት ሀገራቸው ሳርማት የተባለው አህጉር አቋራጭ ሚሳኤል በያዝነው ዓመት ላይ ለውጊያ መጠቀም እንደምትጀምር አስታውቀው በእንቅርት ላይ ጆሮ ደግፍ አስብለዋል። ፑቲን ይህንን ሲሉ ነፍሷ የተጨነቀችው ከሩሲያ ጋር ስትተያይ ሚጢጥ የምትባለው ሊቱያና ሆናለች። ሊቱያና ምን ገጠማት ስንል ደግሞ የሩሲያ ፌዴሬሽን የደህንነት ምክር ቤት ኃላፊና የካሊኒንግራድ ተወላጁ የፑቲን ቁልፉ ሰው ሊቱያና በካሊኒንግራድ ክልል የትራንስፖርት እገዳ እንዲታወጅ ላስተላለፈችው ውሳኔ ሩሲያ በቅርቡ የምትሰጠው ምላሽ በሊቱያና ነዋሪዎች አስከፊና ከባድ ጉዳት ያስከትላል ሲሉ ነው የተደመጡትም። በሊቱያና ላይ ሌላ ወታደራዊ ዘመቻ ሊጀመር መሆኑን ነው ያንጸባረቁትም። የካሊኒንግራድ እንቅስቃሴ ለመግታት የተወሰደው ውሳኔ በቃል ብቻ ሳይሆን በምዕራብ የፖለቲካ አቀንቃኞች የተጻፉ መግለጫዎችም እምነት ሊጣልባቸው እንደማይችሉ የሚያረጋግጡ ማሳያዎች ናቸው ተብሏል። የሩሲያ ፌዴራላዊ ውጊያ የዩናይትድ ስቴትስ እና የአጋሮቻቸውን ድርጊት የሚወስን ዋነኛ ግብ ሆኗል ያሉትም እኚሁ ባለስልጣን፣ ሩሲያ ከዚህ በኋላ ለምትወስዳቸው እያንዳንዳቸው እርምጃዎች ሁሉ ኃላፊነቱን የሚወስዱትም የዩናይትድ ስቴትስ ፖለቲከኞች ናቸው ሲሉ ጣታቸውን በቀጥታ ወደ ዋሽንግተን ጠቁመዋል። ሩሲያ ባለስልጣናት ሊቱዋና ለዚህ ያስነሳባት ደግሞ ወደ ካሊኒንግራድ በሚጓጓዙ የማጓጓዣ መንገዶች ላይ የጣለችው እገዳ እንዳራዘመች የአገሪቱ መንግስት የፕሬስ አገልግሎት መዘገቡን ተከትሎ ነው። በሊቱዋና በኩል በሚያልፉ የየብስ መጓጓዣ ላይ የተጣለው እገዳ እንደሚቀጥልና ጓዞቹ መጓጓዝ ካለባቸው በባህር ብቻ ሊጓጓዙ እንደሚችሉ መጠቆማቸውን ባለስልጣናቱን ጠቅሶ የአገሪቱ የፕሬስ አገልግሎት መምሪያ መግለጫውን አወጥቶበታል። በዚህ ላይ ነው ቭላዲሚር ፑቲን 15 የኑክሌር አረር ተሸካሚውን ሳርማት አሊያም ደግሞ አውሬ ቁጥር 2 ወደ ውጊያ እናስገባለን ማለታቸው ሲሰማ ጭንቀቱ ዩክሬንን ተሻግሮ ሊቱዋናን ያሸበራትም። ይህንን አስመልክቶ የዩክሬን ባለስልጣናት ብሎም አሜሪካ መሩ የምዕራቡ ኃይል ሩሲያ አሊያም ደግሞ ፑቲን ዩክሬንን አጣጥሞ ወደ ሊቱዋኒያ ፊቱን ያዞራል፣ ይሄ ካልሆነ ደግሞ ከምላሴ ጸጉር እያሉ ምዕራቢያኑን አምና ጉም የዘገነችው ዩክሬንን የዝሆን ጆሮ እየሰጡ ሊቱዋና ታይዋን ማለቱን የምዕራቡ ሚዲያ ተያይዘውት ነው የታዩትም። የሁሉንም መጨረሻ ለማየት እዚያ ሰው ይበለን እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።